ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ከፊቴ ቀደመ ደመናን ዘርግቶ እንዳልደናቀፍ ጉልባዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃሁ ሚካኤል ደገፈኝ።
ያው በአጋጣሚ share share አድርጉልኝ። ዛሬ መልእክት ማድረስ የምፈልገው ለ extreme ለሆኑ ኦሮሞዎች እና ኢትዮጵያን ለሚጠሉ ማለት ከኢትዮጵያን ጎን የሆኑ፣ ኢትዮጵያን የማያማቸው፣ ስለ ኢትዮጵያነት ዋጋ የከፈሉ እነሱን አይደለም፣ ግን extremist የሆኑ፣ በጣም ዘረኞች፣ በጣም stupid የሆኑ ሲበዛ ማለት ነው። ነገም ትላንትና ኦነግ ኢትዮጵያ ውስጥ ሲያደርግ እንደነበረው ዛሬ ወያኔን እንደምንጠይቀው ሁሉ ከወያኔ ጋር ጎን ቆመው ለጨፈጨፉን፣ ከአንገታችን ላይ ማህተማችን እየበጠሱ ለጨፈጨፉን መልእክት አለኝ። ዛሬም እያካሄዱ ያንን ነገር ሳያጠቡ ዛሬ ላይ እኔ ይቅር ልላቸው ማለት ነው። እውነቱን ነገር ይቅር ልላቸው፣ ያ ፍቅራችን፣ ያ እውነተኛው ማንነታቸው የደበቁት ማንነትን ትለው ዛሬ ለምን ያችን የመገንጠል ጥያቄ እንደሚያነሱ እነግራቸዋለሁ። ለምን ማለት አንድ ሀገር ወደ አንድነት ከመጣ እርግጠኛ ሆኜ ገዳዮች ብዙ ጊዜ ይፈራሉ፣ አንድነትን በጣም ይፈራሉ። ለዛ እውነቱን ነግራቸዋለሁ። ለምንድን ነው ሰው ወደ አንድነት ሲመጣ either በ public ኡ ላይ መጥቶ ይቅርታ የበደለውን ይባባላል፣ ያጠፋውን ይባባላል። መደበቂያ የሚኒሊክ ጉያ የዛሬ 100 ዓመትን ያደረጉ አሉ። ያ ነገር እንዳይሆን ዛሬ ላይ ከልባቸው፣ ዛሬ ሚካኤል ነው። እኔ በሚካኤል ቀን አባቴ ነው ያሳደገኝ ነው። ማንንም ይቅር እላለሁ፣ ማንንም ይቅር እላለሁ። ግን እውነታውን እንወቀው፣ እውነታውን እንነጋገር። Share share አድርጉና ይድረሳቸው። በቃ እዚህ ጋር የሚያማቸው ተቅማጥ ኢትዮጵያዊነት በሽታቸው የሆኑ አሉ ዘረኞች፣ ለነሱ ነው የምነግረው። ሌላው ወያኔ፣ ትልቅ ወያኔዎች የሆኑ ማለት ነው። ትልቅ የወያኔን assignment እየሰሩ ያሉ ዘረኞች አሉ። ለነሱ መልእክቴን አስቀምጣለሁ። ከዛ በኋላ እዚህ ፌስቡክ ላይ ብትንጫጫ ምን ብትል በጣም እያበረታችሁኝ ትመጡና ወያኔን እንደምናሳብደው እናንተንም አሳብዳችኋለሁ። እናንተንም አሳብዳችኋለሁ። ማለት ይሄ ምንድን ነው የበግ ቆዳ የለበሰ ተኩላ ማለት ነው። እንደዛ የሆነውትን እናገራለሁ። ማን ነው በትክክለኛ የኦሮሞን ልጆች ጥያቄ እያቀረበ ያለው? ማን ነው ለኦሮሞ ሕዝብ እየታገለ ያለው? የምናውቃቸው አሉ። እዚህ ደግሞ አሉ ቁጭ ብለው የኦሮሞን ሕዝብ ሳይሆን ሌላውን ማበጣበጥ፣ ይሄ የመጣውን ነገር እኔ አማራ፣ እኔ ኦሮሞ፣ እኔ ምናምን የሚባለውን ስራ እየሰሩ ያሉ አሉ። ያን ነገር እንዲሰራ የሚፈልጉ አሉ። እቺ ኢትዮጵያዊነታቸው የምታማቸው አለ፣ የምታማቸው ኢትዮጵያዊነትን ከሌላ ጉያ ጋር እየያዙ። ኢትዮጵያዊነት እናንተ ጠራችሁት አልጠራችሁት በእግዚአብሔር የተጠራች ነው፣ በፈጣሪ የተጠራች ሀገር ነው። ምንም የምትሆነው ነገር የለም። ዛሬ ቢዝነሳችሁን፣ ዛሬ ገንዘባችሁን፣ ዛሬ ዶላራችሁን make ታደርጋላችሁ። በእርግጥ ይህንን የምሰራውን ቪዲዮ እርግጠኛ ነኝ ወያኔ ይጠቀምበታል። ወያኔ ሊጠቀምበት ይችላል። ለምን ደሬ እንደዚህ ተናገረ? ግን የትኛውም side ላይ እውነታው ይሄ ነው። ወያኔ ይጠቀምበት፣ የኦሮሞ extremist ኦች ይጠቀሙበት፣ እኔ የሚያገባኝ ነገር አይደለም። እኔ የሚያገባኝ ነገር ምን ያህል በብልግና ውስጥ ተዘፍቀው ማለት ነው። ትላንትና ወያኔን ስንሳደብ የሚሳደቡ የትግራይ ልጆች ነበሩ አለ። ዛሬ ደግሞ ማለት ነው ለምንድን ነው የኦሮሞ ጥያቄ በኢትዮጵያዊነት የእኛም ችግር እናንተ ጋር አለ ባለ የሚሳደቡ አሉ። የሚሳደቡት ሁሉም የኦሮሞ ሕዝብ ይሳደባል አለ። እንኳን እኔን አይደለም፣ በጣም በጣም የምትገርም ስለ ከማንም ቋንቋዋን ችላ culture ሯን ችላ ምን የወለጋ ልጅ ስለሆነች ማለት ነው፣ የወለጋ ኦሮሞ ስለሆነች ብቻ ዛሬ ላይ እጥብ እያደረጉ የሚሰድቧት አሉ። ግቡና ምስራቅ ተፈራ ላይ ፔጇ ላይ ለምን እች ልጅ ፈሪሃ እግዚአብሔር ስላላት ነው። በጣም ፈሪሃ እግዚአብሔር ስላላት ከአንደበቷ እንኳን መጥፎ ነገር አታወጣም። ምንም ከአንደበቷ መጥፎ ነገር ወጥቶ የማያውቅ። ግን extremist ኦቹ እቺ የነሱን አጀንዳ ማለት ነው። የነሱ አጀንዳ የመገንጠል ነው። በ geographically የማያመች ማለት መገንጠል ህዝቡ አይደለም። የኦሮሞ ህዝብ ጥያቄን የሚመልሰው ራሱ ኢትዮጵያ ውስጥ ያለው የኦሮሞ ህዝብ እንጂ እዚህ ዳይፐሮች አይደላችሁ፣ ዳይፐሮች አይደላችሁ። የአማራን ህዝብ ጥያቄ፣ የኢትዮጵያኖችን ጥያቄ የሚመልሰው ኢትዮጵያ ውስጥ ያለው ነው። ታግሎ ታግሎ የሚያታግሉት ናቸው ጀግኖቹ፣ እነ በቀለ ገርባ ናቸው ጀግኖቹ ናቸው እንጂ ይሄ ለምን አሁን ለቴሌቪዥን አዋጡ ትሉናላችሁ? ለምሳሌ ለቴሌቪዥን ለምናምን ነገር ለምንድን ነው ለቴሌቪዥን የሚዋጣው? ያው ኦንላይን ስሩት እስቲ፣ ኦንላይን ላይ ስሩት። በነፃ ህዝቡ ማገልገል የምትፈልጉ ከሆነ ኦንላይን ለምን አሰሩ? ኦንላይን ሚዲያ በቃ ጋዜጠኛ ያስፈልገው ምን አያስፈልገውም። ፊት ለፊት ፊት ለፊት ላይ እየቀረባችሁ ለምን አሰሩትም? They make it money፣ በቃ ገንዘብ። ትላንትና ላይ ሰላማዊ ሰልፍ አይቻለሁ። አሁን እናገራለሁ። የምታወሩትን ኦሮምኛ ቋንቋን በሉት የምናወራውንም አማርኛ ቋንቋ የሰጠችኝ ኢትዮጵያ ነች። የኢትዮጵያ መገለጫ የራሱ አላት። ግን ፈላንጅ አምላኪ ስለሆናችሁ የኢትዮጵያን ባንዲራ ጥላችሁ የሌላ ማለት ነው። እንዴት ነው ይህንን ማቀራረብ የምትችሉት? ዛሬ ላይ ኢሳት ስለ ኦሮሞ ልጆች ችግር ስለ ሌላውም ችግር ያወራል። ለንደን ላይ ደግሞ ስለ ኦሮሞ ችግር ብቻ ይወራል። እኔ ኦሮምኛውን እችላለሁ፣ እሰማዋለሁ። ማለት ጠባችሁ ከማን ጋር እንደሆነ ሁሉ ማለት ነው። ከኢትዮጵያ ጋር ነው። ቶ አማራ ኦሮሞ እሱ ፖለቲካው ስለሚያማች ነው። ግን ያቺ ሀገር ምን አደረገቻችሁ? ምን አደረገቻችሁ? እስቲ ልጠይቃችሁ ነው። እስቲ እኔ ልጠይቃችሁ ማለት በስርዓት ፓርቲ አስቀየመኝ፣ መንግስት አስቀየመኝ፣ ኢትዮጵያ አስቀየመችኝ። እስቲ ለየው፣ እስቲ ለየው፣ እስቲ ያሳውቁን። ማለት ምንድነው ምግብ ምንድነው ከዛች ሀገር ላችሁ ያላችሁ interest ራሱ ሊገባን አልቻለም። እኔ ሊገባኝ አልቻለም። ወደዳችሁም እኔ ልንገራችሁ፣ ወደዳችሁም ጠላችሁ እናንተ እዚህ በምታራገቡ ፖለቲካ ኢትዮጵያ ውስጥ ምንም ምንም አይደለም። ኢትዮጵያ ውስጥ ምንም የሚፈጥረው ነገር የለም። ኢትዮጵያ የሚፈልገው ከእናንተ ያው አቅም ስለሌለው financial ነው፣ ገንዘባችሁ ነው እንጂ 100 የቴሌቪዥን ጣቢያ ብታቋቁሙለት ዲያስፖራው ላይ ምንም የሚፈጠረው ነገር የለም። ምንም የሚፈጠረው ነገር የለም። የሚፈጠረው ነገር ዝም ብሎ እኛንም እዚህ ያለውን ከመከፋፈል በቀር ወደ አንድነት ኦሜንኤል አለ፣ ኢሳት አለ፣ አሁን ደግሞ የሞረሽ ድምፅ አለ። ሲቀጥል ደግሞ ብዙ ሬዲዮ ጣቢያዎች አሉ። እስቲ እነኚህ ሁሉ ጣቢያዎች ይህንን ህዝብ አግባብተውታል ወይ? በየቀኑ አዳዲስ የፖለቲካ ፓርቲ ከመፈጠር በቀር ምንም የፈየዳችሁት ነገር የለም። ምንም ያደረጋችሁልን በየቀኑ አዲስ በየቀኑ እኔ ከመጣሁ እንኳን እዚህ ሀገር በአንድ አመት ውስጥ የሆኑ ፓርቲዎች አይቻለሁ። በጣም የሚያስቀኝ፣ በጣም የሚያስቀኝ ማለት ነው። That's stupid፣ በቃ በጣም የሚያስጠላ። እግዚአብሔር ህብረትን ይወዳል፣ እናንተ መለያየትን ትወዳላችሁ። ሃይማኖቶች አንድነትን ፍቅርን ያስተምራሉ። የኛ ፖለቲካዎች መለያየትን ቢዝነስ አድርግታችሁታል። ቢዝነስ በቃ። የኔ ጥያቄ ለምንድን ነው ሊያማችሁ የሚችለው? እኔ አባትና ቅድመ አያቶች ያወረሱኝ ሀገር ኢትዮጵያ የምትል ነች እንጂ በዘር የተከፋፈለ ፖለቲካ አለ። ዘሮች እርስ በርሳቸው ከጥቅም ሰው በግጦሽ መሬት ይጣላሉ። በቃ that is it። ሲፈልጉ ደግሞ ይታረቃሉ። ጠላት ሲመጣ ግን አንድ ላይ ሲቆሙ ነው የምናየው። አሁን የተጣላ ነው ከማጋ ነው? የተፋቀር ነው እስከ ማጋ ነው?
ነገ ላይ አጀንዳችን ምንድን ነው? ሶስቱም የተለያዩብን ሆነውብናል። ጠላታችሁ ማን እንደሆነ ሁሉ አላየውም። ወያኔ ነው፣ አማራ ነው፣ ኦሮሞ ነው፣ ሶማሌ ነው፣ ማን እንደሆነ ራሱ አላውቅም። ማን እንደሆነ አላውቅም። አንድ ሰው መጥቶ ለምንድን ነው እኔ አንድነት የምስራቅ አንድነት ለምን አማማችሁ? ምስራቅ እንደኔ አይደለችም፣ ብሔሯ ሌላ ነው፣ እኔ ሌላ ብሔር ነኝ። ምስራቅ ግን እንደኔው በአንድነት ታምናለች፣ በኢትዮጵያዊነቷ ታምናለች፣ ኦሮሞነቷንም ትወዷለች። ምንም የምትደራደርበት ጥያቄ የለም። ግን አንድነትን ስለምታስብ ያ በቴሌቪዥን ላይ ወያኔ ቆራርጦ በሰራው ቴሌቪዥን ላይ ጀዋርን ተናገርሽ። እኔ ለዛውም ከዚህ በኋላ ማለት ነው፣ ከዚህ በኋላ በጣም በሚያም ነገር ማለት ነው ሊያማችሁ ይችላል። በቃ ሊያማችሁ ይችላል። ተመልሼ ወደኋላ ታሪክ ሁሉ ያለው እሱን ራሱ እስቲ መልሱልኝ። እኔ ለእኔ እንድትመልሱልኝ የምፈልገው አክሱም የትግራይ ነው። ትግራይ ስልጣኔ ያለው አንድ ሀገር ላይ culture ኡ ባህሉ ካለው የአክሱም ስልጣኔ ሲነሳ ማንም በሉት ትግራይ አለው። ፋሲለደስ አለው። አማራው ፋሲለደስ አለው። ሀረሪው የራሱ ቅርስ አለው። ሀረሪ ጀጎል አለው። እስቲ ቅርሳችሁን ንገሩኝ። ኢትዮጵያ ውስጥ ያለ ነገር ይሄ ነው። አንድ ነገር ይሄ አለን የኛ ይሄ አለን የምትሉትን ነገር ንገሩኝ። እስቲ ንገሩኝ፣ እኔ እንዳውቀው ማለት ነው። ወደኋላ ነገሮችን ልማረን ካለን የተማርኩት እኔ ብትወዱም ብትጠሉም የተማርኩት ምን እንደሆነ ታውቃላችሁ? ኦሮሞ migration ነው የተማርኩት። 10ኛ ክፍል ላይ ኦሮሞ migration የሚል ነው የተማርኩት። ኦሮሞ migration ነው የተማርኩት። እሺ፣ ኦሮሞ ኢትዮጵያ ውስጥ ተሰዶ ከማዳጋስካር ተሰዶ እንደመጣ ነው የተማርኩት። እሺ፣ ስማር ግን አልቀበለውም። ለምን እንደማልቀበለው ታውቃላችሁ? አንድ ሰው ተሰዶ ይምጣ አይምጣ አንድ ሀገር ላይ አንድ ቀበሌ ውስጥ 6 ወር ከኖረ ያ ሰውዬ ቀበሌ መታወቂያ ቀበሌ ማግኘት መብት አለው። That is it, that is it። ወደኋላ ተመልሼ ታሪክን ሳይ okay የሚያስታርቀን የሚያዋድደን ነገር አለ ከሚያለያየን ነገሮች ማለት ነው። ግን ይሄ መሬት የኔ ነው ካል መሬቱ የኢትዮጵያኖች ነው እንጂ የትኛው መሬት የአንድ ብሔር ሆኖ አያውቅም። የአክሱም ስልጣኔ ሲሰራ በወቅቱ ፈላሾች ነበሩ። በቃ ይሄ የበለውና ከለው ምናልባት ኢትዮጵያዊነቱ የምታውቁ ከሆነ በዛ ወቅት ላይ የነበረ ታሪክ አለ። ተመለሱና እዩት ማን build እንዳደረገው። አንድ አይደለም፣ ይዞታውን ነው የምላችሁ። እስቲ አንድ በባህል በእሴቱ በጂኦግራፊ አቀማመጡ በምኑ ይታወቃል? አንድ የራሱ እሴት የራሱ ባህላዊ ከባህል ከትውፊቶቻቸው ማለት ነው ቅርሶቻችሁ እስቲ አሳዩኝ፣ አሳዩኝና እኔን አሳምኑኝ። ይሄውልህ ይሄውልህ አለ በሉኝ። ወደኋላ እንመለስ ካለ ወደኋላ ሄደን ማናችንም በ600 በምናምን ዓመትም ሁላችንም ማለት ነው የመጣ ነው ከተለያየ አቅጣጫ ቢሆንም እችን ሀገር ግን የጋራ እንድትሆን አባቶቻችን ደክመዋል። ያንን አንቀበልም። ሌላ ጉዳይ አትቀበሉት። ደረጀን ሺ ጊዜ ወያኔ በሉት፣ ሺ ጊዜ በሉት። እኔ እግዚአብሔር ይኸውልህ፣ እግዚአብሔር የማይወደውን ነገር ከአንደበቴ አላወጣም። እግዚአብሔር የሚጠላውን ነገር አልናገርም፣ ማንንም ማለት ነው። እግዚአብሔር አንድም ሁለትም ስትሆኑ እሰማችኋለሁ ነው ያለው። ለየብቻ አላለንም። ዛሬ ማንነታ እኔ ሲፋቅ ሰው ሲፋቅ እኔን ስትፍቁኝ ማለት ነው ኢትዮጵያዊ ካልሆንኩኝ ከኢትዮጵያ አጀንዳ ከሌለኝ ይደብረኛል። ስፍቃችሁ ግን ትላንትና ማለት ነው መች አወራረደ። እኔ እኮ በጣም በጣም የሚያስቀኝ ነገር ማለት ነው ኦነግ ራሱ ሂሳቡን አላወራረደም። ኦነግ ልክ እንደ ወያኔ ማለት ነው መጠየቅ ያለበት ነው። በአርባ ጉጉ ለመታረቅ ነው። እኔ እርግጠኛ ሆኜ ልንገራችሁ ሀረርጌ ላይ ነው የተወለድኩት። ልክ አብሮ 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 ነው የገደለው እንጂ ይሄ ዛሬ ላይ ሆነ አለም ደረጀ ወያኔ ምና እሱን እዛ ወስዳችሁ ጣሉት። ይሄ እኔ ሺህ ዘመዶችን እየደወልኩ ላገናኛችሁ እችላለሁ። አርባ ጉጉ ላይ ከወያኔ ጋር ወያኔ ብልጥ ነው፣ ካሜራ ያስቀርጸዋል። ጨፍጭፎት ሄደው የሀረርጌ ልጆች ምስክር ያላችሁ እዚህ ላይ ራሱ ኦነግ አላወራረዱም። ኦነግ ይሄንን ነገር እርጥብ የአማራው ደም ማለት ነው። የአማራው ደም የክርስቲያኑ እኛ አካባቢ ክርስቲያን ነው የሚባለው። አማራውም ክርስቲያን ሆነ የትኛውም ብሔር ነው።
ክርስቲያን ነው ሀረርጌ ምድር ላይ የሚባለው፣ ክርስቲያን ነው የሚባለው። አማራውም አማራው ክርስቲያኑ አማራ ነው የሚባለው። That is it። ያልተገደለ ያልተጨፈጨፈ የለም። ይሄ ያንን አምልጦ ያንን ነገር አድርግቶ በኬንያም በሶማሊያም በምናምንም ተጠርግጎ ወጥቷል። በቦሌ አይደለም የወጣው። እስቲ ልብ በሉና ያቸው ከኛ ኤጆች በጣም ትላልቆቹ ናቸው። የሆነ ግድሜ እኔ ላይ ቢያንስ አንድ 20 ጨምሩበትና በቃ 60 70 ዓመታቸው የሚሆን ማለት ነው። እነኛ ሁሉ ሂሳብ የለም። ለምን ሰው አንድ ሀገር እርቅ አርግቶ ወደ ሀገሩ ቢገባ ትላንትና የገደለው የበደለው አለ። ከልቡ ይቅርታ እስከሌለ ድረስ የአባቴ ገዳይ ላይ ነው ልጠየቅ ነው ፍርድ ቤት ይሄ ገሎብኛል። ግን ቢገነጠልስ ማንም አይደርሰውም። ማንም በቃ ተጨፍጭፎ የሚቀረው ነው። እኔ መጠየቅ ያለበትም እንጠይቃለን። ከዚህ በኋላ እኔ ተመልሼ የምሰራው ማለት ነው ተመልሼ ስለመለያየት፣ ስለ አንድነት፣ ስለ ፍቅር የማይመቻችሁ ከሆነ በስርዓት እያስቀመጥኩ ማለት ነው እያስቀመጥኩ ይኸው አስተያየት የምትሰጡንን አላይም። ምን እመጣና ፌስቡኬ ላይ የራሴን ሀሳብ አንጸባርቄ የማየውን አያለሁ፣ አንጸባርቄ እወጣለሁ። አትዩኝ፣ እንድታዩኝ አልፈልግም። በኢትዮጵያ አንድነት የሚያምን ሰው አልፈልገውም። ልክ ለእኔ ወያኔ የሆናችሁብኝ እናንተ ናችሁ፣ የኢትዮጵያን አንድነት የምትጠሉ ማለት ነው። የኢትዮጵያ እዚህ ላይ እንደው ለመልቀቅ ማለት ነው ለመረጃ ያህል እንኳን መልቀቅ የምችላችሁ አሉ ብዙ ብዙ ነገሮች ማለት ነው። እዚቹ ጋር ማለት ነው መልቀቅ የምችላቸው መረጃዎች አሉ። ቀስ ብዬ ለህዝቡ ማሳየው ማን ምን እንደሆናችሁ። ይሄ የፉገራ ፍቅር ማለት ነው። የፉገራ ፍቅራችን ይቅርና እስቲ ስለ እውነቱ ፍቅር እንኳን እናውራ ብንል ልናወራ አልቻልንም እኮ። እኛውንን እውቅና ስለ ለእናንተ እውቅና ሰጠን ማለት ነው። እኔ አልወጣም፣ ይቅርታ አድርጉልኝና በኢትዮጵያዊነት የሚወጣ እንጂ ኦሮሚያ ኦሮሚያ ብዬ አልወጣም፣ አማራ አማራ ብዬ አልወጣም። የኢትዮጵያ ሕዝብ ተበድሏል ብዬ እወጣለሁ እንጂ ብሞት ማለት ነው ብሞት ማለት የሚወጣውም ካለ እኔ ለራሱ በቃ አልወጣም። በኢትዮጵያዊነት የሚወጣበት ሰልፍ ከሆነ አግዛችኋለሁ፣ እወጣለሁ። ኢትዮጵያ ወጥቷል ብዬ እወጣለሁ። በብሔር ግን ምንድነው ከወያኔ ጋር difference ኣችሁ? The same ኦነግ ወያኔ አብራችሁ ነው የተወለዳችሁት። ለዛውም ኦነግ አባት ነው። ኦነግ still በቃ ቢቸግረው ቢቸግረው ነው ወደ ኢትዮጵያዊነት ወደ ህብረት መጥቶ ተቀባይነት የሚያገኘው። አሁን ለመደራደርም ኤርትራ በረሃ ውስጥ የሚያሉትም እንጂ ኦነግም የመገንጠል ነበር ወደ ኢትዮጵያዊነት እንጂ እድሜውን ፈጀው። የብሔር ፖለቲካ የትም የትም ነገ ላይ የሚያበጣብጠውን ነገር አስቡት። በጣም ብጥብጥ የሚል ማለት ነው፣ የሚያበጣብጥ ፖለቲካ። ከዛ ውጪ እናንተ አሁን እያካሄዳችሁት ያላችሁ እዚህ ጋር ምንድን ነው አጀንዳችሁ? እስቲ እዩት እስቲ። እኔ እኮ በጣም የሚያስቀኝ ነገር ስለ አንድነት እንኳን እስቲ ስበኩን እስቲ። ይሄንን ትውልድ ነገ ላይ ልጆቻችን ቋንቋ ይማሩ፣ ማንም ቋንቋ ይማር። የእኔ ልጅ ከእናንተ ልጅ ጋር ሲገናኝ ግን ከየት ነው ሲባል እኔ ኦሮሚያ ነኝ፣ እኔ ኢትዮጵያዊ ነኝ፣ እኔ አማራ ነኝ እንድል አልፈልግም። ያንን እናንተ እንደምትሰሩበት እኛም እንሰራበታለን። ከዚህ በኋላ እኛም እንሰራበታለን። እኔም ኢትዮጵያዊነትን እሰራለሁ፣ እናንተም ስሩበት። አማርነታችሁን፣ ኦነግነታችሁን፣ ኦሮሞነታችሁን ስሩበት። እኛ ደግሞ ኢትዮጵያዊነትን እንሰራለን። ኢትዮጵያ ውስጥ ሁሉም ይቅር የሚባባልበት መድረክ እንጂ አንዱ ተበዳይ የአንዱ especially እኔ በጣም የአማራ ሊቃን ራሱ የሚያሳዝነኛሉ። አላቅም በዚህ በ24 ዓመት ውስጥ በዳይ ተበዳይ ተብላችሁ ስለተፈረዳችሁ ይሁን አላቅም፣ መውጣት ከብዳችኋል። ወጥቷችሁ እናንተም እንደሌላው ምሁራኖች ህዝባችሁን ማለት ነው ማስተማር አለባችሁ። ማስተማር በዘር አለ በኢትዮጵያዊነት። አማራ እኔ ብዙ ጊዜ በኢትዮጵያዊነቱ ሲያምን ነው የማውቀው። አንድም ቀን ወላ አሁን ሞሮሽ ይባላሉ። እኔ በጣም ተከታተልኳቸው። ሞሮሾች ማለት የማልናገራቸውም ለዛ ነው። የአማራ ህዝብ እየተጨፈጨፈ ነው እና መቆም አለብን፣ መቆም አለብን። ነገ ላይ የሚደራደርበት አማራው የመደራደር አቅም የመፍጠር ማለት ሌላውም እኔ ጋምቤላውም ጠንክሮ ቢመጣ ግን ዞሮ አልዞረ ይችኛዋ የፖለቲኳ ስለማትመቸን እንጂ they are right፣ ትክክል ናቸው። ነገ የሚመጣው ኦነግ ምንም ማስተማመኛ የለም። ኦነግ ትላንትና ሲጨፈጭፍ ነበር፣ ከወያኔ ጋር ሲጨፈጭፍ ነበር። ሂሳቡን አላወራረደም። ሂሳቡን አላወራረደም። ከኢትዮጵያ ህዝብ ጋር አላወራረደም። ከክርስቲያኑ ጋር አላወራረደም። ሀረርጌ ላይ፣ ሀረርጌ ምድር ላይ፣ ምዕራብ ሀረርጌ ውስጥ የነበራችሁ ታውቁታላችሁ። እውነቱን እንነጋገር ካለ ሐረርጌ ላይ የጨፈጨፋችሁ Islamic Front የሆነ አለ ጃራ የሚባል ከ ISIS ቀድሞ የጨፈጨፈ ማለት ነው። ስለ ኢትዮጵያዊነታችሁ ነገ ለምን ልጆች ይራወጣሉ? እኔ ዛሬ ማለት ነው ፈቅጄ ነገ ልጆቼ ለምን ይራወጣሉ? እንዲራወጡ አልፈልግም። እንዲራወጡ አልፈልግም። ዛሬ ላይ ቁጭ ብሎ ተደራድሮ መፍትሄ ተገኝቶለት እንጂ ይሄ ቂም ይዞ የፉገራ ቼቼ ተባብለን እንድንሄድ አንፈልግም። አትወዱትም እኮ እንኳን እኔን አይደለም የራሳችሁን ስለ አንድነት ያወራችሁን እህታችንን አትወዷትም። ምስራቅን እስቲ ምስራቅ ምን በደለች? ምስራቅ የቱ ጋ ነው ኦነግ የሆነችው? የቱ ጋ ነውስ? የቱ ጋ ነውስ? እንባዋ አልደረቀም። እንባዋን እያነባች እሬቻ ላይ ለምን በባዶ እጁ የኦሮሞ ሕዝብ ይወጣል? ለምን ታስጨፈጭፉታላችሁ? ከዛም ብሎ እኮ አሁንም እያሳፈሳቸው ነው። የኦሮሞን ልጆች እያሳፈሳቸው ነው። ኢትዮጵያውያኖቹም ማለት ነው እያሳፈሳቸው ነው። እኔ ነኝ ኃላፊነቱን የምወስደው። ኃላፊነቱን ወሰደ፣ ግን ምን በባዶ እጅ ነው። Is that ይሄ normal የፖለቲካ አካሄድ ነው። ከአንድ ግብታዊ ስሜታዊ እና ማንም ማለት ነው ማንም ሂድ ማንም ሂድ እኛም ወደድንም ነው የምላችሁ። በጣም ሀገራችሁ የምትወዱ ኢትዮጵያውያኖች የማትደራደሩበት ነገር ነው። ምንም እውቅና እንዳትሰጡ። እውቅና አለመስጠት ሰው በብሔሩ ማለት በብሔሩ ኢትዮጵያ ነፃ አወጣለሁ ብሎ የሚመጣ እንዳትቀበሉት። እኔ አልቀበለውም። በኢትዮጵያዊነቱ የሚያምን ፖለቲካን ግን እቀበለዋለሁ፣ አከብረዋለሁ። ቢሳሳትም ይቅር እለዋለሁ። በዘር የሚደራጅ ግን ትክክል ቢሆንም ትክክል አይደለም፣ ትክክል አይደለም። በዘር ላይ ቆመ ወያኔ ጫካ ሲገባ ምንድን ነው በቃ አማራን በጠላትነት ፈርጆታል አለ። በቃ ጫካ ውስጥም ሆነው ወልቃይቶች አማራ ነን ስላሉ የወልቃይት ታጋይ የነበሩ ትግርኛ ጭፍጭፍ አድርጓቸዋል። አሁንም መጥቶ ምንድን ነው አማራን አልተወውም። የዘር ፖለቲካ ነገ ላይ ከአሁኑ እዚች ጋር ከአሁኑ እንኳን በጣም ያስቀኝ ነገር አለ። የኦሮሞ ትግል 9 ወር ቀድሞ ነው የተጀመረው፣ የአማራው 4 ወር ነው። የኛ ትግል ይቀድማል። Is that nonsense የሆነ ነገር ነው እኮ። በቃ የሚደብር ነገር ነው፣ የሚደብር። ነገ ስልጣን ላይም ሲመጣ ምንድን ነው ህወሓቶች ያደረጉት አለ። ህወሓቶች ምንድን ነው እኛ በታገልነው ነው አይደል ያሉት። ይሄም ህዝብ እንደዛ ነው። ቁጭ ብሎ ሳይነጋገር ምንም ሳይፈጠር ይሄ ዳይፐር ፖለቲካ በየቀኑ ስብሰባ፣ እኔ የምትታለቡት ሁሉ ነው የምታሳዝኑኝ፣ የምትታለቡት ማለት ነው። በየቀኑ ስብሰባ፣ በየቀኑ የምን አጀንዳ ነው ስትሉት የኦሮሞ አጀንዳ፣ የአማራ አጀንዳ፣ ኧረ ጉራጌ አልጠራውም። ጉራጌ የከበረው ቦታ ላይ ነው። ምናልባት እኔ ይሄን ባንዲራዎች የሚያትመው ጉራጌ ቢሆን ደስ ይለኛል። ጉራጌ ቢሆን ኖሮ እዚህ የመጣው ይህን ሰዓት የባንዲራና የምናምን ሀብታም ሆኖ ነበር። እኔም እሱን ንግድ መጀመር አለብኝ። እሱን ንግድ በጣም መጀመር አለብኝ እና በጣም የሚያዋጣኝ እሱ ነው። ባንዲራ መሸጥ ምናምን፣ ስብሰባ ማዘጋጀት ማለት። እስቲ አንድ ላይ አንድ አይነት አንድ ባንዲራ አንድ ሀገር የሌለው ሀገር ለመፍጠር እንዴት ነው የምታብሩት? እኔ እኮ ልጠይቃችሁ እስቲ እንዴት ነው የምታብሩት? እንዴት ነው የምትተባበሩት? አንድ ላለመሆን አንድ ነን፣ አንድ ነን፣ አንድ ነን፣ አንድ ነን ትሽ አይደለም። እስቲ አንድ ነን አንድ ነን የሚሉት አማራና ኦሮሞ አንድ ነን የሚሉትን ሰዎች ማለት ነው። እስቲ ኢትዮጵያ ኢትዮጵያ በኢትዮጵያዊነታቸው ይመሩ፣ አገራችን ኢትዮጵያ ይበሉ። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም እስቲ ይበሉ አይሉም። ዘፈናቸውም ሌላ ነው፣ ቅኝቱ ሌላ ነው። በነገራችን ላይ ክሩ ጅማቱ ከተለያየ ነው የሚመጣው። ከዛ ቅኛ እዛ ጋር ያለው ቅኝት ይለያያል፣ ሙዚቃው ሌላ ነው። ያችን እኔ አጋፍጣታለሁኝ፣ እኔ አጋፍጣታለሁ። ወደድኩም ጠላሁም ይኸው እኔ ሌላ ሌላ version ማለት ነው። ሌላ version በቃ ሌላ version። ማንህም ከኢትዮጵያዊነት ሜዳ ላይ ርቀህ እታገላለሁ ብትል አይሰራም። ከወያኔም ጥለኛ፣ ከእናንተም ከዳይፐር ፖለቲካ ጥለኛ፣ ከማናችሁም ጥለኛ አልሆንም። ማናችሁም ቢሊዮን አትከፍሉልኝም። ማናችሁም ኑሮዬን አትኖሩልኝም። የምጠራባትን ግን ሀገሬን አትቀሙኝም። እድሉንም አልሰጣችሁም። እድላችሁን እድል አልሰጣችሁም። ኢትዮጵያዊነቴን ከእጄ ላይ ፈልቅቃችሁ አትወስዷትም፣ አትወስዷትም። የምነግራችሁ ማናችሁም አትወስዷትም። እንሰብካለን። እናንተ ኦሮሞ፣ አማራ ምናምን ወይ ትግሬ እንደምትሉት ሁሉ ማለት ነው። እኛም ደግሞ ኢትዮጵያ ኢትዮጵያ እንላለን። በኢትዮጵያዊነታችን እንቆማለን። በብሔር ተደራጅቶ ሀገር አያውቅም። በብሔር ክልል አለ። የጎጃም፣ የቤጌምድር፣ በቃ የተለያየ ምስራቅ ምዕራብ ኢትዮጵያ እየተባለ አለ። ጎጃሜ ጎንደሬ አለ። ግን ጎጃሜ ሄዶ ኢትዮጵያን ወሮ ልግዛ ያለበት ዘመን ላይ አልነበረም። አሁን ላይ ነው የትግራይ አገዛዝ መጣ፣ ትግራይ ይገዛል። የትግራይ ዘመን የመጣው አሁን ነው። That is it እማቀው። አሁንም ቀጣዩ ደግሞ ልክ የጠላነውን እየተዋጋን ያለነውን ነገር ለማምጣት አይ የኦሮሞ ትግል የምናምን ትግል የሚባል ነገር አይሰራም። እኔ ጋር ሂሳብ እችን ያህል 5 ሳንቲም አሰራም አሰራም። በቃ ልንገራችሁ፣ አሰራም። ኢትዮጵያን ትወዳታላችሁ፣ ከልባችሁ ውደዷት። ይሄ የምትደራደር ይሄ የምትንሸራተቱበት ቦታ አለች። ኢትዮጵያ ብታዳልጣችሁ ሁሉ ማለት ነው ተነስታችሁ ቦታዋን ማስተካከል ያለባችሁን ያዳለጣችሁን ቦታ ላይ ሸፈን ሸፈን አለ ኢትዮጵያዊነታችሁ ማከም ነው እንጂ ያለባችሁ፣ አይ ይሄ ነገር አዳልጦኛል ብሎ በዶማ መቀጥቀጥ ማለት ነው የያዛችሁት። ቲሽ ኢትዮጵያ ለዘላለም ትኖራለች። እኛ አይደለንም፣ እኔ አይደለሁም፣ አንተ አይደለህም የምትጠብቃት። 40 ባንዲራ ስለያዝክ አይደለም የምትጠብቃት። 40 ሰላማዊ ሰልፍ ስለወጣ አይደለም የምትጠብቃት። እግዚአብሔር ነው የሚጠብቃት። እግዚአብሔር ይጠብቃታል። አሁን የመከራዋ ወቅቷ ነው። የመከራዋ ወቅቷን ደግሞ አባቶቻችን በጸሎት፣ ወንድሞቻችን ደግሞ በትጥቁ ማለት ነው በረሃ ወርደው ያሉት፣ በጀግንነት እየተዋደቁ ያሉት፣ አገር ቤት ያሉት። አሁን አገር ቤት ውስጥ እየሆነ ያለው ነገር በአዋጁ የተነሳ ማንም ማንም ማለት ነው ምንም አይነት እንቅስቃሴ ማድረግ አይችልም። ምንም አይነት እንቅስቃሴ even ሰው ተራ ተራ military police እየለበሰ ሰውን እየዘረፈ ነው። እና መንግስት ምን ሰጥቷቸዋል? ዘረፈ የሚዘርፏችሁ ካሉ እስቲ ስልክ አለ ብሎ ማለት ነው። ስልክ የሚሰጠው ስልክ የማን ነው? የዘራፊዎቹን ተመልሶ ሰው ሲደውል የዘራፊዎቹ ጋር አቤት አቤት የሚባለው ለዘራፊው፣ የሚዘርፉትም እነሱ ሆነው ይሄ ባለበት ሁኔታ ያንን ህዝብ በገንዘባችሁም በእውቀታችሁም ይሄ አዳራሽ ከምትከራዩበት ምናምን ከምትከራዩበት ምን አለበት ብትረዱት? እስቲ ወገኖቻችሁን ብትረዱ ምን አለበት? አረመኔ ብያቸዋለሁ። ስግብግብ ከገንዘብ የሆነና ከክርስቶስ የሆነ ይለያያል። ከዓለምና ከመንፈስ ዓለም የገንዘብ ገንዘብ የሚወዱ ሰዎች they make በቃ blood money ማለት ነው። በሰው ደም በብዙዎች ደም እየተለጠፈ ፖስተር እየተሰራ ምናምን እየተሰራ ገንዘብ ይለቀማል። እስቲ አጣሩ። ያዋጣችሁት ብር እዛ የወለጋ ልጇ የሞተባት እናት ሬሳዋ ላይ ቁጭ በይ የተባለችው እናት እስቲ የረዷትን receipt ያሳዩአችሁ። በእሷ ግን ብዙ ብር ለቅመዋል። እስቲ ያሳዩአችሁ። እውነት አትዋጥላችሁም። ለእውነት ብዙ ተከታይ አላት። በጣም ተከታይ አለ። ማንዴላ እንኳን አይደለም እኛ እኔ ተራው አይደለም እነ ማንዴላ ስለ እውነት ስለቆሙ አሜሪካኑ ምኖችም ብዙዎች አሸባሪ ብለዋቸዋል። አሸባሪ ዛሬ እኔ ደሬ ወያኔ፣ ደሬ ከፋፋይ፣ ደሬ ምናምን ተጋተው ተጋተው እውነቱን ዋጥ አድርገው እኔ ከአንደበቴ እግዚአብሔር የማይወደውን ነገር አላልኩም አልልምም። ከአንደበቴ እግዚአብሔር የጠላውን ነገር አልናገርም። አዎ ኦነጎችም ሂሳባችሁን አወራርዱ። ሂሳባችሁ የትላንት በደላችሁን ያን ህዝብ ያስከፋችሁት ካለ ዛሬ ወደ አንድነት ውስጥ መታችሁ ይህንን ህዝብ በአንድ ማዕቀፍ ውስጥ ይቅር ተባብሎ የሚኖርበትን እድል ፍጠሩ እንጂ ዛሬ ማለት ነው የትላንቱን የመንፈሳዊ የሳኦል መንፈስ ሽሽት ሺህ ስብሰባ አታርጉብን። ኢሳትም ዛሬ አይቼዋለሁ፣ ፕሮግራሙን አይቼዋለሁ። It's መልካም፣ ግን እዚህኛው ቤት የሚስተጋባውና እዛኛው ለንደን ላይ የሚስተጋባው ነገር የአራምባና ቆቦ የሆነ ነገር ነው። አራምባና የሆነ ቆቦ ነገሮች በቃ እስቲ አንድነታችሁ ምንድን የፉገራ ህዝቡን ለማታለል እንዳይሆን በቃ አንድ ነን፣ አንድ አይነት ወሬ እቀፈው ነገ ድንጋይ ልንወራወር አንተቃቀፍ። በቃ በትክክል አንተቃቀፍ። ድንጋዩን አስቀምጦ ምኑን አስቀምጦ ማለት ነው። እዚህ እኮ አንድ አዳራሽ ተቀምጠን እስቲ እንነጋገር የከበደን ሰዎች በሰላም ጊዜ ነገሮች ተለውጠው እንደው አንድ ቦታ ላይ ቁጭ ብለን እንወያያለን አንችልም። እስቲ አምንችልም አይመስለኝም። ደሬ ወያኔ ነህ ካልከኝ በቃ ይመች ይድላ። ወያኔ እንደኔ የምታወሩ ከሆነ ይመቻችሁ።
ፀሐዬ ገብሩ፣ አይ ገብሩ አንተ ነህ። እሺ ዳኒ ጌታቸው፣ ኢትዮጵያውያኖች ኮራ በሉ፣ ኮራ ቀብረር በሉ። በቃ ይሄ የዘረኞችና የቆርቆሮዎች ሀሳብ ተውት። እሺ፣ in private line you should to be public with he can help Ethiopian people. Whatever happened in the past happened in the past. We don't have to come out. ሀገር ሀገር እሰማዋለሁ፣ አነባችኋለሁ። No one discuss with ወያኔ like you. አብርሃ ኤፍሬምዬ፣ በቃ discuss ለምን ላጥ አትልም? ላጥ ለምን የወያኔውን ቤት ታያለህ? ለምን በቃ የወያኔውን ቤት ለምን ታያለህ? እስቲ ምግባር ያስተማራ፣ በሃይማኖታችሁ በስርዓት ያስተማራችሁ፣ ማህበረሰባችሁ ስርዓት ያስተማራችሁ ጥሩ ነገር። One love ኢትዮጵያ፣ ካሳሁን አንታወራ፣ ደሩ፣ ዳኒ አመሰግናችኋለሁ። እስቲ ማህበረሰባችሁ ቆንጆ ነገር ያስተማራችሁ፣ ሃይማኖታችሁ ቆንጆ ነገር ያስተማራችሁ ሰዎች ውጡ። አንድነትን የምጥሩ፣ ገብርኤል ያለው down down፣ ዘረኛ ይጥፋ፣ አዎ ይጥፋ። ሀና ኢትዮጵያ ምልክት እንደዚህ አውሩት አውሩት። ዓለም አደራ ደሬ ንጹህ ኢትዮጵያዊ ነው፣ ወያኔና ተከታዮቸው እንጂ እዚህ ውስጥም ሺዎች ናችሁ። ምንም ምንም ተንጫጩ። Unity is the only way። ምንም አማኑኤል thank you ጆን። ምግባር ማለት በምግባር ዘረኝነት ይጥፋ። ምግባር ያስተማራችሁ ማለት ሃይማኖታችሁም ቤተሰቦቻችሁ ምግባር ማለት ነው። አንድነት ነው የሚያዋጣን ፍቅር የምትሉ እዚህ ጋር ነው። እንትና ይህንን ዘረኛ አብዱላሲ አብዱልን ላባረው። ይማር ይማር ይሰቃይ። ከዚህ በኋላ በጣም ነው የማሰቃያችሁ፣ በጣም ነው የምትሰቃዩት። እና ደሩ እውነት ነው። Please ማነስ Miss Peace ኤፍሬም አበራ definitely ኢትዮጵያ not you ትባረራለህ። One love, one nation, bravo። ለእንደዚህ ለከበረው ነገር ዋጋ ስጡ። ለነኙ ለኦነግና ለወያኔ አጀንዳ especially ዲያስፖራው ተልኮ ሄደ ማለት ነው። ተልኮ የሄደ ሰው ተልኮ ነው። ስፖንሰር ተደርገው ገንዘብ እዚህ ሄደው የዲያስፖራውን በዘር እንዲከፋፍሉ። ዲያስፖራው እኔ በጣም ጸረ ሽብር ስም የለሽም የማትረቢ ዱቄት ተባረሻል። Block block ማለት ስም የሌለው ሰው አይሳል። ስም ያለው ይስደበኝ። ስም ያለው ምንም ችግር የለም። Click ሳደርገው ያገኝ። ስም የሌለው ግን ብሰድብ ምንም ትርጉም የለውም። አልዳሰሰህ፣ አልጨብጠህ፣ አልመክርህ። እና ዛሬም ማለት ነው እናንተ please በኢትዮጵያዊነታችሁ ላይ የቆማችሁትን አትልቀቁት። በቃ ያዕቆብ ነው አለው እግዚአብሔር ይዤሃለሁ አልለቅም ያለው። ኢትዮጵያዊነታችሁን አትልቀቁት፣ አትልቀቁት፣ አጥብቁት፣ ጥብቅ ማለት ነው። ነገ ኢትዮጵያ ያሬድ ተፈራ፣ ያሬድ ተፈራ ደሬ ኮማንድ ፖስት በፖስታ ሰላምታ ላክልኝ። ኮማንድ ፖስት ምናምን እስቲ ሊያችሁ፣ እስቲ ሊያችሁ ኦነጎችም ካላችሁ ተጫጩ። አዎ አንድ ኢትዮጵያ የምትሉ አንድ say no ethnic politics, yeah, unity ኢትዮጵያን እንደዛ በቃ አትቁሙላችሁ። እዚህ ውስጥም መቀጣቀጥ ነው። እኔ ተመልሼ እቀጣቀጣለሁ። ስለ ዘረኝነት የምትሰብቱ ጠርጌ ጠርጌ ማለት ነው አስወጣለሁ። ሁል ጊዜ መጥቼ ስለ ኢትዮጵያዊነት እነካለሁ። ኦነግም አይመቸኝም፣ እወቁት። በዘር ፖለቲካ የሚያራምዱ አይመቹኝም። በግልጽ የምነግራችሁ የጀዋር ፖለቲካ አይመቸኝም። ለምን ጀዋር መጥቶ ያስቀየመውን ህዝብ ማለት ነው ማንንም ይቅር አላለም። እዛ ጋር ወያኔዎች ላይም እዳ እንዳለባቸው ጀዋር ላይም አለኝ። እኔ በራሴ በኩል ማለት በጀዋር ቅሬታ አለኝ። ጀዋር አንድ ቀን ስለ unity አውርቶ አያውቅም። የአማራ ህዝብ ለምን እሱ እንደሚያመቸው እሱ እንዲያመቸው ማለት ነው። ኦሮሞን ስትናገሩት እንዴ ያውና አማራው ቆሞ አይደለም ወይ እንድትሉ ማለት ነው። ያችን የአማራን ትግል እደግፋለሁ እንደዛ አይደለም። የኢትዮጵያን ትግል ይደግፍ፣ የኢትዮጵያኖችን ትግል ይደግፍ። ኢትዮጵያን በአንድነት የቆመ ትግል ሲደግፍ appreciate ም ከጠበበው መስኮት ወደ ሰፊው በር ይግባ። በቃ that ኢትዮጵያዊነትን ቢያከብር እኔ ከጀዋር ጋር ቅሬታ የለኝም። በቃ የጀዋር ተከታዮች፣ የጀዋር አምላኪዎች ግለሰብ ነው። እኔ እኮ አጀንዳቸውን አላውቅም። የዛሬ አሁን መልሱልኝ እንኳን ስላቸው የማትመልሱኝ የጀዋር ፖለቲካ በጀዋር አስተሳሰብ ኢትዮጵያ የዛሬ 50 ዓመት ምን ያስባታል? ተወና ቢሰጠው የዛሬ 50 ዓመት ምን ያደርጋታል ብትሉት የለችም። እሱ የሚፈልገው ኦሮሚያ ነው፣ ኢትዮጵያዊነትን አይፈልግም። እኛ ደግሞ ከዘር ፖለቲከኞች ማለት ነው ኢትዮጵያን እንፈልጋለን። ኢትዮጵያን ለማቆም አባቶቻችን በአጥንታቸው በምን ከስክሰው ነው ያቆሟት አይደል? በቃ ዛሬ የሚከፈለው ዋጋ ተከፍሎ እዚች ጋር ፌስቡክም በለው በማህበራዊ ድረገጽ በየትኛውም ማለት ነው አንድ ሁለት እያልን ዶክተር ፍስሐ ጀምሮታል። Anyhow, whatever it is, ዶክተር ፍስሐ አንድ ህዝብ አንድ ሀገር የሚል አስተሳሰብ አለው። የእሱን እደግፋለሁ። የእሱን የምደግፍበት በኢትዮጵያዊነቱ ስለሚያምን፣ የኢትዮጵያዊነት አጀንዳ ይዞ ስለመጣ እደግፈዋለሁ። የዘር ፖለቲከኞች ግን እድሜ ልካችሁን ማለት ነው ጥሉኝ የሰይጣን ሀሳብ ስለሆነ እኔም አልደግፋችሁም። በኢየሱስ ስም ከዚህ ጋር ውጣ፣ በጠበል ውጣ፣ በቃ በዱዓ ውጣ ነው እምላችሁ። እኔ መቼም በሀገሬ ላይ ተስፋ አልቆርጥም። ዘረኞች በርቱ፣ ቀጥሉ። የዘረኞች ስድብ እስቲ ሊያችሁ። ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም። ዘረኝነት ኧረ በጣም በቃ አሉኝ ማለት ነው። የምትወዱኝ አላችሁ። እግዚአብሔር ለምን ሁለት አባ ሰው አትሆንም? ሰው ማህበረሰብን በአንድ አይለውጥም። ራስን ነው መጀመሪያ ራስን ይለውጣል። ከዛ እያለ ጎረቤት ይለውጣል፣ ሰፈር ይለውጣል፣ እያለ ሀገር ይለውጣል። አንድ እያለ ሁለት እያለ ማለት ነው። እዚህ ጋር በዚሁም አጋጣሚ ምኑን ይመስላል የምነግራችሁ ነገር፣ የሚሳደብ ሰው ጀርባውን ነው ማየት ያለባችሁ። ማን ነው፣ ማን ልኳቸው ነው ብላችሁ ማለት ነው። አስቡ ማን ልኳቸው እንደሚሆን። እኔ ጋር የሚሳደቡ ምስራቅ ጋር ይሳደባሉ። እኔ ጋር የሚሳደቡ መስፍን ጋር ይሳደባሉ። እነኚህ ሰዎች ሆቢያቸው ነው እና አትቃወሟቸው። በቃ ዝም ብላችሁ ማለት ነው። እኛ የትኛው ምሁር ይሁን አሁን የትኛውም ተምሮ ተምሮ ስለ ዘር የሚያወራ ይልቅ እንግዲህ አርቲስት ነው። ለምሳሌ አርቲስት ነው ታማኝ በየነ። አንድ ቀንም ስለ ዘር አውርቶ አያውቅም። ስለ ኢትዮጵያዊነቱ ነው የሚያወራው። ያልተማረው በእናንተ መስፈርት ያልተማረው እንትናን እደግፋለሁኝ፣ ታማኝ በየነን እደግፋለሁኝ። ያልተማረው ስለ ፍቅር፣ ስለ አንድነት፣ ስለ ታማኝ ራሱ ስታስቡት የሆነ vision ተስፋ ምናምን አይታያችሁ? በቀለ ገርባን ስታስቡት የሆነ ተስፋ ምናምን አይታያችሁ? ምስራቄን ስታስቧት የሆነ ተስፋ ምናምን አይታያችሁ? እነኛን ስታስቡት እንዴ ቆይ ከአሁኑ ነገ ያራሩጡኛል እያላችሁ ነው የምትፈሩት። ፖለቲካችሁ በቃ የሆነ ፖለቲካው ያራውጡናል ምናምን። እኛ ደግሞ ዲኖ ሚኮ ወዳጄ የት አለ? Ethnic federalism is the system of TPLF። አዎ ምንም ፌዴራሊዝም በትክክል በዘር ላይ ያልተመሰረተ፣ ይሄ በጣም እኛ ጋር በደባሪ ሁኔታ ስለተደረገ ነው እንጂ ፌዴራሊዝም የሚያስጠላ ምንም እንትን የለውም። ሁሉም የመንቀሳቀስ፣ የመስራት፣ የራሱን ቋንቋ የመናገር ምናምን ካለው ግን በዘር መድሎ ሰው በቋንቋ በምን ጥድ ቆራጭነት እኛ ጋር እኛ አካባቢ ያው ክልሉን ታውቁታላችሁ። ሀረሪዎች smart ኦች ናቸው። እነሱ አይደሉም። እንዳ ወጣ ስትሉ ከሀረር ክልል ወጣ ስትል ጥድ ቆራጭነት እዛ ቦታ ላይ የሚያስተዳድረው ኦፒዲዎች ናቸው። ኦፒዲዮ ማለት ኦሮምኛ ነው የሚናገረው። መቼም ትግሬ አይደለም ኦፒዲዎች። ጥድ ቆራጭነት ማለት ነው። ጥዱን ለመቁረጥ እንግዲህ አሁን ጥዱ እንደሚያናግራችሁ ታውቃላችሁ። ጥድ ለመቁረጥ ቋንቋ አስብ። ጥድ ቆራጭነት በጣም ጠበው ጠበው። ሌላውን ስራ ተውት። ተማርክ አልተማርክ በዘር ደም ውስጥ ያለ ነው እና ለዛ ነው እኛ የምቃወመው ምንም ምለው ማለት ነው። 40,000 መታወቂያ የሚይዘው ለዛ ነው። 40,000 ማለት እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ እንጂ በዘር አለም። ብፈልግ ዛሬ ኦሮሞ፣ ብፈልግ ትግሬ፣ ብፈልግ ሶማሌ፣ ብፈልግ እሆናለሁ። እናንተ የያዛችሁን ይዛችሁ ማለት ኢትዮጵያዊ አይ ይሄ ያዋጣኛል ኢትዮጵያ እኔ ደግሞ 40,000 መታወቂያ ይዤ ማለት ነው ኢትዮጵያዊ ነኝ። በቃ ኢትዮጵያዊ የሚል መታወቂያ ኢትዮጵያ ውስጥ ቢሰጥ ፕሮፌሰር መስፍን ብቻ ናቸው ኢትዮጵያዊ መታወቂያ ያላቸው። አልቀበልም ብለው እኛ አንቀበልም ብለው ጸጉራችንን ተይዘን ነው። እኔያው እግዚአብሔር ኢትዮጵያን ይባርካት። እኛ ዘረኞች እንደምታናድዱን ሁሉ እኛም ለዘረኛ መድኃኒት በቃ ለዘረኛ መድኃኒት እንሆናለን። በቃ ዘረኞችን የሚያንጨረጭር ይዋጥልህም አይዋጥልህም መጥተህ ደሬ የወያኔ ተላ especially መርቅናችሁ ብትመጡ በጣም ደስ ትሉኛላችሁ። ምርቅን ብላችሁ የምትመጡ ማለት ነው። ወይ ከመስጊድ አለ ወይ ከቤተ ክርስቲያን አለ የምትመጡ መርቅና እኔንም ስራ ያደረጋችሁ ሉሉቀቻ የምታደርጉኝ ማለት ነው። በርቱ። ምንም ማለት አለም እና ያችን ሀገር እኛ ብንተዋት ፈጣሪ አይተዋትም። ፈጣሪ አይተዋትም። በቃ ፈጣሪ ስለማይተዋት ሁሉን ለፈጣሪ ትተነዋል። እንግዲህ ለፈጣሪ ተከብረሽ ኖርሽው በአባቶቻችን ደም፣ በአባቶቻችን ደም። ልዝፈነው ልቀጥለው። መልካም ሙሉ ይሆንላችሁ። ወዳችኋለሁ። Bye bye በሉ እንግዲህ ያው።